ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በዛሬው ዕለታዊና ትኩስ መረጃዎቻችን ከምንዳስሳቸው ጉዳዮች መካከል ፕሮፌሰር ብርሃኑ ነጋ የተናገሩትን፣ በተለይም ሕፃን ልጅና አዛውንትን በመግደል የፖለቲካ ዓላማን ማስፈጸም አይቻልም ማለታቸውን በተያያዘ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ያነሷቸውን ነጥቦች በዝርዝር እንነግራችኋለን። በሌላ በኩል በምዕራብ ጉጂ ዞን አርሶ አደሮች መገደላቸው ተሰምቷል። ከዚህም ጋር ዝርዝር መረጃ ይዘናል። አቶ ክርስቲያን ታደለም ለኢትዮጵያ ባለስልጣናት ጥሪ አቅርበዋል። በምን ጉዳይ ላይ ጥሪ ያቀረቡና ምን አሉ የሚሉትን ጉዳዮች በዝርዝር እንነግራችኋለን። የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ ሸኔ ላይ እየተወሰደ ያለው እርምጃ ቡድኑን እያዳከመው ነው ያለ ሲሆን፣ በሌላ በኩል ደግሞ ከህወሓት ጋር ስላለው ድርድርም አዲስ መረጃ ይዞ ወጥቷል። እነዚህንና ሌሎችንም መረጃዎች በዝርዝር እንነግራችኋለን። አብራችሁን ቆዩ። ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ለመወሰን ለሐምሌ 13 ድጋሚ ቀጠሮ ሰጥቷል። ጠቅላይ ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት ነው ለሐምሌ 13 ከሰዓት በኋላ ቀጠሮ የሰጠው። የዛሬው ቀጠሮ በጠቅላይ ፍርድ ቤት አቃቤ ሕግ ባቀረበው ጋዜጠኛ ተመስገን ደሳለኝ ዋስትና ሊፈታ አይገባም ክርክር ላይ ይግባኙን አዳምጧል። ጠቅላይ ፍርድ ቤቱ ክርክሩን ሰምቶ ውሳኔ ለመስጠት ለሐምሌ 13 ቀጠሮ የያዘ ሲሆን፣ የጋዜጠኛው ወንድምም ታሪኩ ደሳለኝ በማህበራዊ ትስስር ገጹ ይህንኑ መረጃ አስፍሯል። ጋዜጠኛ ተመስገን ደሳለኝ ከታሰረ 49 ቀናትን ያስቆጠረ ሲሆን፣ ከዚህ ቀደም በስር ፍርድ ቤት በ100 ሺህ ብር ዋስ ከእስር እንዲወጣ ተወስኖለት እንደነበር ይታወሳል። ከምዕራብ ጉጂ በተነሱ ታጣቂዎች ሶስት የቡርጂ አርሶ አደሮች መገደላቸው ተነገረም። በደቡብ ክልል በቡርጂ ልዩ ወረዳ በትላንትናው ዕለት ከምዕራብ ጉጂ የመጡ ናቸው በተባሉ የታጠቁ ኃይሎች በወሰዱት እርምጃ ሶስት አርሶ አደሮች መገደላቸውና በርካታ ከብቶች መዘረፋቸውን፣ በዋሊያ ተብሎ በሚጠራው ቀበሌ እርሻ ስራና ጤፍ በማጨድ ላይ የነበሩ ሶስት አርሶ አደሮች በአሰቃቂ ሁኔታ መገደላቸውንና ከ50 በላይ ከብቶች መዘረፋቸውን የቡርጂ ልዩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ገብረወልድ ሂዶ ተናግረዋል። ለጥቃቱ ተጠያቂ የሚሆነው መንግስት ኦነግ ሸኔ በማለት የሚጠራው ቡድኖች ናቸው የሚሉት ኃላፊው፣ የጉጂ ማህበረሰብ ግን በዚህ ውስጥ አይካተትም ብለዋል። በቡርጂ ልዩ ወረዳ በተደጋጋሚ ከምዕራብ ጉጂ በሚነሱ ታጣቂዎች ግጭት እንደሚነሳ የሚያስታውሱት ኃላፊው፣ በሰኔ ወር 2014 ብቻ አምስት አርሶ አደሮች ሲገደሉ ከ60 በላይ ከብቶች ተዘርፈዋል ብለዋል። ለግጭቱ መነሻ ምክንያት እንደ ከዚህ ቀደሙ የድንበር ይገባኛል የሚል ሳይሆን ሌላ ዓላማ ያለው ነው የሚሉት የቢሮ ኃላፊው፣ መንግስት በሌሎች አካባቢዎች እያደረገ የሚገኘውን የሕግ ማስከበር ዘመቻ በቡርጂና በጉጂ የኦሮሚያ አካባቢዎች ላይ መውሰድ እንደሚገባው ተናግረዋል። በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ ቡድኑን ማዳከም ተችሏል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በሰጡት መግለጫ መንግስት ከህብረተሰቡ ጋር በመቀናጀት በአሸባሪው ሸኔ ላይ እርምጃ እየወሰደ መሆኑን ተናግረዋል። መንግስት በሸኔ ላይ እየወሰደ ባለው እርምጃ ቡድኑ መዳከሙንና ሸሽቶ ወደ ጎረቤት ሀገራት መደበቁን ገልጸዋል። ይሁን እንጂ የውሸት መረጃዎችን በመልቀቅና ለጥፋት ኃይሉ ሽፋን ለመስጠት በህዝቦች ዘንድ መጠራጠር እንዲኖር የሚያደርጉ ግለሰቦች መኖራቸውን አስረድተዋል። በምዕራብ ወለጋ ጥቃት ለደረሰባቸው ዜጎችን መንግስት አስፈላጊውን የሰብአዊ ድጋፍ እያደረገ መሆኑን ሚኒስትር ዴኤታው ገልጸው፣ የአሸባሪዎቹ ዓላማ ከውጭ ባንዳዎች ጋር በመተባበር ህዝቡ በመንግስት ላይ ተስፋ እንዲቆርጥ ማድረግ ነው ብለዋል። ህብረተሰቡ ከመንግስት ጋር በመቆም የህግ ማስከበር ዘመቻውን እንዲያግዝም ጥሪ አቅርበዋል። ከህግ ማስከበር ተግባሩ በተጨማሪ ኃላፊነታቸውን መወጣት ሲገባቸው በመንግስት መዋቅር ስር ሆነው በተለያዩ የሙስና ወንጀሎች የተሳተፉ ባለስልጣናትን ተጠያቂ ማድረግ ስራው ተጠናክሮ እንደሚቀጥልም ገልጸዋል። በሌላ በኩል የሰሜኑን ግጭት በተመለከተ በሰጡት መግለጫ መንግስት ግጭቱን በሰላማዊ መንገድ ለመፍታት የሰላም እንቅስቃሴ መጀመሩና የሰላም ተደራዳሪ ቡድን ተዋቅሮ ወደ ስራ መግባቱን አብራርተዋል። ይሁን እንጂ በህወሓት በኩል የተወሰደ የሰላም እርምጃ አለመኖሩንና ቡድኑ አሁንም ዜጎችን በመመልመል ወደ ጦርነት ለመግባት እየተዘጋጀ መሆኑንም ነው ሚኒስትር ዴኤታ የገለጹት። የቀረቡትን የሰላም አማራጮች ወደ ጎን ማለቱ ቡድኑ ያለ ጦርነት መኖር እንደማይችል ማሳያ መሆኑን ሚኒስትር ዴኤታው በሰጡት መግለጫ አብራርተዋል። አቶ ክርስቲያን ታደለ ለኢትዮጵያ ባለስልጣናት ጥሪ አቀረቡ። አቶ ክርስቲያን በጥሪያቸው ሶሪያውያን፣ የመናውያን፣ ደቡብ ሱዳናውያን፣ ኮንጓውያንና ሌሎችም የስራ ሁኔታ ተመቻችቶላቸው ጭምር በሰላም በሚኖሩባት ኢትዮጵያ አማሮች በራሳቸው ሀገርና ምድር አይናችሁን ላፈር እየተባሉ በጅምላ ይጨፈጨፋሉ ብለዋል። መነሻ ምክንያቱ ምንም ይሁን ምን ይሄ ጉዳይ የሀገር አንድነትና ብሔራዊ ደህንነት ስጋት ሆኖ በሁሉም ዘንድ እኩል ሊወገዝ ይገባው ነበር ብለዋል። በሀገር ደረጃ ብሔራዊ የሀዘን ቀን እንዲታወጅና በወገኖቻችን ላይ የተፈጸመው ጭፍጨፋ የጋራችን ሀዘን እንዲሆን ደጋግመን ብንወተውትም ጉዳዩን ጉዳዬ ያለ አልተገኘም ብለዋል አቶ ክርስቲያን። በዚህ ጉዳይ ዝም ብንልም እንኳንስ ሰውና እግዚአብሔርም ይቅር አይለንም፣ ዝምታ ግፍና ግፈኞችን መተባበር ይሆናል ብለዋል። የሚመለከታቸው አካላት ከመቅረት መርፈድ ይሻላልና ለራሳችሁ ስትሉ ሀዘናችንን በጋራ የምናደርግበትን ብሔራዊ ቀን አውጁልን። እንዴት የክብር ሞት እንነፈግ? እንዴትስ የክብር አፈር እንነፈግ? ሲሉም ጠይቀዋል። አቶ ክርስቲያን ለሀገር አንድነት ስንል ለመንግስታዊ ወግና ባህሉም ስንል ነው እንጂ ከልክ በላይ መታገሳችን የወገኖቻችን ጅምላ ጭፍጨፋ ሳያሳዝነንና ሳይቆጨን ቀርቶ አይደለም ሲሉም ገልጸዋል። ሕፃን ልጅና አዛውንትን በመግደል የፖለቲካ ዓላማን ማስፈጸም አይቻልም ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። ፕሮፌሰር ብርሃኑ ከኢትዮጵያ ፕሬስ ድርጅት ህትመቶች አንዷ ለሆነችው ዘመን መጽሔት እንደገለጹት ሰዎች ሙሉ ለሙሉ የሞራል ስብዕናቸውን አጥተው ወደ አውሬነት ተቀይረው ሕፃን ልጅና አዛውንት የሚገሉበት ደረጃ ላይ ሲደርሱ ነገሩ የፖለቲካ ዓላማ ማስፈጸሚያ መሆኑ ይቆምና እብደት ይሆናል ብለዋል። እንዲህ አይነት ነገር በምንም አይነት መንገድ ማህበረሰቡ ውስጥ ስር እንዲሰድ ሊፈቀድለት አይገባም ያሉት ፕሮፌሰር ብርሃኑ የችግሩ ምንጭ ምን እንደሆነ በደንብ ፈትሾ ያንን ችግር ምንጭ ለማድረቅ የሚያስችል ጠንካራ እንቅስቃሴ ከመንግስትም ሆነ ከህብረተሰቡ ሊኖር ይገባል ብለዋል። እንዲህ አይነት እንቅስቃሴዎች በተፈጥሯቸው የመደበኛ እንቅስቃሴዎች ስለሆኑ ከአንድ ሀገር ወይም ከቋሚ ጦር ጋር እንደሚደረግ አይነት ጦርነት የሚደረግባቸው አይደለም ያሉት ፕሮፌሰር ብርሃኑ እንደ ታጣቂ ቡድን ውጊያ የሚባለው ከመንግስት ወታደሮች ወይም ከክልሉ ልዩ ኃይል ጋር ስትገጥም እንጂ መሳሪያ ያልታጠቀ ሰላማዊ ህዝብ ዘንድ ሄዶ መግደል ሽብርተኝነት መሆኑን ገልጸዋል። ይህ ነገር ከዚህ ቀደም እንዴት ነው ጋብ ብሎ የነበረው? አሁን ደግሞ ባለፉት 2ና 3 ሳምንቶች ሊባባስ የቻለው በምን ምክንያት ነው ብሎ መጠየቅ እንደሚገባም የሚያሳስቡት ፕሮፌሰሩ ህወሓት መጀመሪያ ራሱን በየክልሉ የሚደረጉ ጦርነቶችን በፋይናንስ ሲያግዝ እንደነበር ስንሰማ ነበር። በዚያ በኩል ሀገርን ለማፍረስ ሞክረው አልሆነም ሲላቸው በቀጥታ ጦርነት ውስጥ ገብተዋል ብለዋል። ፕሮፌሰር ብርሃኑ እንዳሉትም እነዚህ ኃይሎች ሰራዊታችንን ገደሉ፣ ደብረ ሲና ድረስ መጡ። የኢትዮጵያ ህዝብ በሀገሩ ህልውና ላይ እንደማይደራደርና ተሰባስቦ የሀገሩን ደህንነት ለማስጠበቅ ምን አይነት ጥረት እንደሚያደርግ ተመለከቱ። መከላከያውም፣ ፌዴራል ፖሊሱም፣ ልዩ ኃይሉ፣ ፋኖ ወዘተ ተሰባስቦ ሀገራችንን አናስደፍርም ብሎ ተዋግቶ ትግራይ ድንበር ድረስ መለሳቸው። አደብ ገዝተው በሰላማዊ መንገድ እንዴት አብሮ እንደሚኖር መንገድ እንደመፈለግ ከዚያ በኋላ የተያዙት እኛ በቀጥታ ጦርነት ልናገናኘው ያልቻልነውን ነገር ማህበረሰቡን እርስ በርሱ አባልተን ልናገኘው እንችላለን የሚል ስትራቴጂ ይዘው ነው ብለዋል። ባልታጠቁ ዜጎች ላይ የሚፈጸሙ ግድያዎች የተበራከቱት በሁለቱም የሽብር ቡድኖች የተናበበ እንቅስቃሴ ነው ያሉት ፕሮፌሰር ብርሃኑ እነዚህ ኃይሎች በዋነኝነት አማራንና ኦሮሞን አባልተን ይህንን ሀገር ለእኛ እንደሚመች አድርገን እንቀይረዋለን የሚል እምነት እንዳላቸውም ተናግረዋል። በጎንደር፣ በወራቤ ስልጤ፣ በደቡብ ኦሞ ጂንካና መሰል ቦታዎች ማንነትን መሰረት ያደረጉ ወንጀሎችን በፈጸሙ ግለሰቦች ላይ ክስ ተመሰረተም። በፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍና የፌዴራል ፖሊስ በጋራ በመሆን በጎንደርና በወራቤ ስልጤ ዞን ሃይማኖትን ሽፋን ያደረገ ግጭት እንዲቀሰቀስ ያደረጉ እንዲሁም በደቡብ ኦሞ ጂንካና መሰል ቦታዎች ማንነትን መሰረት ያደረጉ ወንጀሎችን በፈጸሙ ግለሰቦች ላይ ነው ክስ የተመሰረተው። በጎንደር ከተማ ሃይማኖትን ሽፋን ያደረገ ግጭት በተቀሰቀሰበት ወቅት የ103 ተጠርጣሪዎች በጎንደር ከተማ ሃይማኖትን ሽፋን አድርገው ግጭት ቀስቅሰዋል የተባሉ 103 ተጠርጣሪዎች ተይዘው ክስ መመስረቱ ተገልጿል። በተቀሰቀሰው ግጭት ሳቢያ ከ20 በላይ የክርስትናና እስልምና እምነት ተከታዮች ሕይወት ማለፉንና ከ100 በላይ ሰዎች ከባድና ቀላል የአካል ጉዳት እንደደረሰባቸው የተገለጸ ሲሆን ከ60 ሚሊዮን ብር በላይ የንብረት ውድመት መድረሱ ተመላክቷል። የፌዴራል ፖሊስና ፍትህ ሚኒስቴር በጋራ ባደረጉት ምርመራ ከ509 በላይ ተጠርጣሪዎች በቁጥጥር ስር ውለው መረጃ በተገኘባቸው ላይ ክስ መመስረቱ ተገልጿል። በጎንደር የተከሰተውን ግጭት ተከትሎ በወራቤ ስልጤ ዞን በተከሰተው ግጭት የሁለት ሰዎች ሕይወት ሲያልፍ 79 የሚሆኑ ሰዎች ላይ የአካል ጉዳት እንደደረሰ ተገልጿል። 46 ሚሊዮን ብር የሚገመት የንብረት ውድመት መከሰቱም ተገልጿል። በዚህ ግጭት በተደረገው ምርመራ 97 የሚሆኑ ተጠርጣሪዎች ተይዘው 10 የሚሆኑ ክስ ተመስርቶባቸው በፌዴራል አቃቤ ሕግ ስር እንደሚገኙ ተመላክቷል። በደቡብ ኦሞ ጂንካና አካባቢው ማንነትን መሰረት ያደረገ ግጭት እንዲቀሰቀስ ያደረጉ ከ500 በላይ ተጠርጣሪዎች በቁጥጥር ስር ውለዋልም ተብሏል።
ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች ፈጥነው እንዲደርሷችሁ ደግሞ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።